እኔ አሁን እየፈራሁ ያለሁት ፂ መታ ወደ ቤት ውሰደኝ እንዳትል። እንደዛ ካለችኝ ቤታችንን ያፌት ወስዷል እንዴት ልላት እንደምችል አላውቅም።
ግን እኮ እዛ ቤት መሄድ ብትችል ምናልባት ልታስታውስ ትችል ይሆናል።
እዛ ቤትማ መሄድ የለባትም። ያ ተንኮለኛ የሆነ ነገር አስቧል።
ማለት እንዴት እንደዚህ ልትል ቻልክ? ያፌትን አግኝተው ነበር እንዴ?
አዎ፣ ቅድም እዛ ውጭ አስቁሞኝ ጽዮን እንዴት ነሽ ምናምን ብሎ ጠየቀኝ።
እሱ ምን አግብቶ ነው ስለ እሷ ደህንነት የሚጠይቀው? ለምንድን ነው ሰውዬ የማይተወን?
አሁን ከእሱ ጋር የምንታገልበት ምንም አቅም የለንም። እኛ ለራሳችን ብዙ ችግር አለብን። እሱ የሚፈልገው ገፋፍቶ የሆነ ስህተት እንድንሰራለት ነው። ያ ደግሞ በፍጹም ልናደርገው አንችልም። ከዚህ በኋላ ማድረግ ያለብን ጸጥ ለጥ ብለን ህይወታችን መቀጠል ብቻ ነው።
እንዴት ነው ምንም እንዳልተፈጠረ ህይወታችን ጸጥ ብለን ልንኖር የምንችለው? እኛ በዘገየን ቁጥር እኮ በጣም ብዙ ሰዎች ህይወታቸው ይበላሻል።
ኤፉዬ፣ ቢኒ ማለት የፈለገው ጸጥ ብለን መረጃዎችን እንሰብስብ ነው አይደል ቢኒ?
አዎ፣ እነሱ የሚያውቁት እኛ በጣም በብዙ ጥረት ውስጥ ስላለ እንዳማነከታተላቸው አድርገው ነው። ግን ያንን መፍቀድ የለብንም። እኛ አንድ ከሆነ ሁሉንም ነገር መፍታት እንችላለን ማለት ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የተወዳጁ የሀረግ ድራማ ተከታታዮች እንደምን ሰነበታችሁ? እነሆ ተወዳጅና አጓጊ የሆነውን የሀረግ ድራማ ክፍል 52 ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ፣ አብራችሁም ቆዩ። እኔ ስራ ሀበሻ ነኝ። መልካም ቆይታ። በባለፈው በክፍል 51 ላይ እንደተመለከትነው ያፌት ጽዮን አደጋ ደርሶባት ወደ ሆስፒታል እንደገባች ሲሰማ በጣም በጣም ደንግጦና ፊቱ ላይ ሀዘን ይታይበት ነበር። ያፌት ጽዮንን ያፈቅራታል ወይስ ደግሞ አንዳንድ ሹክሹክታዎች እንደሚባሉት ያፌት የጽዮንና የናታል ወንድም ነው? እንግዲህ እሱን ወደፊት የምንመለከተው ይሆናል። ያፌት አሁን ላይ ስለ ጽዮን በጣም ተጨንቆ ቢኒን መንገድ ላይ አስቁሞ ጠይቆታል። ጽዮን እንዴት ናት በማለትም ጠይቆታል። ቢኒም አንተ ምን አስጨነቀ ስለሷ ለምንድነው የምትጠይቀኝም ሲል ጠይቆታል። ያፌትም የመለሰለት ምላሽ እኔ ጥላቶችን እኔ ስጎዳቸው እንጂ ሌላ ሰው ሲጎዳቸው እንዲጎዳቸው አልፈልግም ሲልም ተናግሯል። ያፌት እንግዲህ ከናታል ጋር ያለው ችግር እስካሁን ድረስ ምን እንደሆነ ማንም ሳላወቅም፣ አብዛኛዎቹን ሰዎች ግን እየገመቱ ነው ያሉት። የአባቱ ልጅ ነው ናታል በአባቱ እንክብካቤ ያደገ ስለሚመስለው ነው ወንድሙን እየተበቀለ ያለውም የሚሉም አሉ። እሱን እንግዲህ ወደፊት የምናየው ይሆናል። እንደምንመለከተው ያፌት ተላላኪ በባለፈው ክፍል ላይ ኤፍራታ ለፖሊሶች የሰጠችውን ቪዲዮ እንዴት ማጥፋት እንደሚችሉ ሀሳብ እንዳገኘ ሲነግረውም ተመልክተናል። ያፌትም በሱ ነገር በጣም እንደተደሰተም ተመልክተናል። አልማዝ በአሁን ሰዓት ላይ ጽዮን ባለማስታወሷ በጣም እድለኛ የሆነ ሴት እንደሆነች እያስተዋልን ነው። አሁንም ላይ ግን መንሸዋከኳንና ነገር ከወዳ ከወደ ማቃበሏንም አልተወችም። ያፌት ናታል ኤፍራታንና ገኒን እባካችሁን እህቴን ካሁን በኋላ እንዳትቀየሟት፣ በምትናገረው ንግግርም ሆነ ምንም እንዳትቀየሟት፣ እንዳትጎዱ፣ እንዳትከፉም እያለ ሲናገራ ሲያማክራቸው ሰምተናል። እህቴ እንድታስታውስ በማደርገው መንገድ ላይ ከጎኔ እንድትሆኑ እፈልጋለሁም ሲል ጠይቋቸዋል። እነሱም ደግሞ በፊት ላይ ባላት ባህሪ አልተቀየምናትም፣ አሁንም አንቀየማትም፣ ከጎንህ ነን ሲሉም ተናግረዋል። መልካም እናትና ልጅ ናቸው። እንግዲህ እንደምንመለከተው ናታል በጣም ግራ ተጋብቷል። እህቱ አለማስታወስ አለመቻሏና የበፊቱ ባህሪዋ በመመለሱ በጣም ከባድ ነው። ለኤፍራታም በጣም ለናታልና ለኤፍራታም በጣም ከባድ ነው የሚሆንባቸው። ገኒንም ወጋ ወጋ አድርጋታለች። አሁን ላይ ጽዮን ምንም ነገር አታስታውስም። ሆስፒታል ላይ ዶክተሮቹ እንደተናገሩ ከ7 ዓመት በፊት ያለውን እንጂ አሁን ላይ ያለውን ከ7 ዓመት ወዲህ ያለውን ምንም ነገር አታስታውስም። አሁን ላይ ጽዮን የበፊቷ አምባገነኗና እኔ ያልኩት ካልሆነ የምትለዋ ቀበጧ ለወንድሜን ያቅለታለሁ የምትለዋ ጽዮን ተመልሳለች። የአባቷ ልጅ ናች። አሁን ላይ ጽዮንን አለማስታወሷን ሊጠቀሙባት የሚፈልጉ ሰዎችም አሉ። እሷም ደግሞ ቤዛ ናት። ቢኒ አሁን ላይ ወደ ነገኒ ቤት ወደ ናታል ጋር መጥቶ እኔ ሳረዳችሁ ምናምን እያለ ሲጠይቃቸውም ነበር። ናታልም ችግር የለውም መኪና ነው ያመጣን ሲለም ጠይቆታል። ኤፍራታ ቢኒን እንደተመለከተች የሆነ ሀሳብ መጥቶላታል። የመጣላትም ሀሳብ ቢኒ አሁን ላይ የጽዮን ፍቅረኛ እንደሆነ እንዲያስመስል ነው እያሰበች ያለችው። ቢኒ ምንም ሳያግደረግድርም ተቀብሏታል። እሷን እንዲያስታውሳት ሊረዳት ከቻለ ችግር የለውም አደርገዋለሁም ብሏል።
ናታልም በመወዛገብ ውስጥ ሆኖ እንዴት ሊሆን ይችላል በማለትም ጠይቋታል። ኤፍራታም አሁን ላይ እኔን አትወደኝም፣ እንደ በፊቱ ነው የምታየኝ፣ አንተንም እንደዛው እንደ በፊቱ ልታዝህና ለአንተ እሷ አለቃ ልትሆን ነው የምትፈልገው። ያኔ አለቃ ያልኩበት ነገር ልክ እንደ በፊቱ አምባገነን እንደሆነች ነው የነገረችው። ቢኒ ግን የእሷ ፍቅረኛ ሆኖ በፊት ላይ ኤፍራታና ናታል የሚወስዱባት ቦታ ላይ እንዲወስዳትና እንድታስታውስ እንደሚረዳት ስጠይቀው እሱ ምንም ሳያቅማማ እሷን የሚረዳት ከሆነ ችግር የለውም ብሏል። ናታልም ይሄ ነገር በህይወት ላይ የሚያመጣው ችግር የለም ወይ፣ ፍቅረኛ ምናምን ሊደብራት አይችልም ወይ ሲለውም አሁን ላይ ምንም አይነት relationship እንደሌለው፣ ምንም አይነት ፍቅረኛ እንደሌለው ተናግሯል። ቢኖረውም እንኳ መልካም ነገር እስከሆነ ድረስ ሊያደርገው እንደሚችል ተናግሯል። ቢኒ መልካም ሰው ነው። በነገራችን ላይ የብዙዎች ግማቴ ከሆነ ወደፊት ላይ ቢኒና ጽዮን እንደሚጣበሱ እንደሚፋቀሩ ገምቼ ነበረ። በዚህ መንገድ ግን ይሆናል ብዬ አልጠበኩም ነበር። እናንተስ? እንግዲህ ቢኒ ተቅለስልሶ እሺ ችግር የለውም እሷን የሚረዳት ከሆነ የምችለውን ሁሉ አደርጋለሁም ሲል ተናግሯል። ኦ ቢኒ መልካም ሰው ነው። እንደሱ አይነቱን ጓደኛ ያብዛልን እንላለን። ቤዛ ደግሞ አሁን ላይ ጽዮንን አለማስታወሷን ተጠቅማ በፊት ላይ ለእሷ ምርጧ ጓደኛዋ እሷ እንደነበረችና እሷና ናታል በአንድ አብረው እንዲሆኑ ብዙ ነገሮችን እንዳደረገችም እየነገራቻት ነው። ጽዮንም አሁን ላይ ምን እንዴት ጓደኝነታቸው እንደተጀመረም ስትጠይቃት ቤተሰቦቻችን በቢዝነስም ሆነ ጓደኛሞቾች ናቸው፣ ጓደኛሞቾች ነበሩ ስትልም ነግራታለች። አሁን ላይ ጽዮን ምንም አታስታውስም፣ ግን ቤዛ አሁን ላይ ተንኮሏን እየዘራችባት ነው። እያንዳንዱ ነገር በጣም ከመዋሸቷ የተነሳ ሴም እንደቀየረችና እስካሁን ድረስ ተደዋውለው እንደማያውቁ ራሱ ሁሉ ነግራታለች። የቤዛ ጓደኛ መስተፋቅር የሆነችዋ ከእንደዚች አይነት ጊንጥ ጓደኛ ይጠብቃችሁ ይሰውራችሁ እያልኩኝ ከአስመሳዮች ጓደኛዎች እራሳቸውን ጠብቁ። አንዳንዴ ብዙ የሚስቁ ሰዎች አብረዋችሁ ለእናንተ ጥቅም የሚለፉ የሚመስሉት ሰዎች ለራሳቸው ጥቅም እንደሆነ ማወቅ አለባችሁ። አንዳንዴ ከኋላችሁ መተው ሊወጋችሁ እንደሚችሉ አሁን ላይ የቤዛ ጓደኛ ለእሷ ብዙ ዋጋ እንደምትከፍል እያሳየቻት ነው። ነገር ግን ወደፊት ላይ የምናየው ይሆናል። እንግዲህ ጽዮን ራሷን አሟት ወደ ታች ልሂድና ወንድሜን ወደ ቤታችን እንድንሄድ ልንገረው፣ እኔ እዚህ መቆየት አልፈልግም ስትልም ሰምተናል። አሁን ላይ ጽዮን ምንም ነገር እንደማታስታውስ ቤታቸው እንደተወሰደባቸውም እና እነ ቤዛ ቤትም መኖር እንደጀመሩም አታውቅም ማለት ነው፣ አታስታውስም። ጽዮንም በቃ እኔ ወደ ታች ልሂድ በማለት ትታቸው ተነስታ ወደ ታች ትሄዳለች። የጽዮንም የቤዛም ጓደኛ በዚህን ሰዓት አደጋ ያደረሽባት አንቺ ነሽ ወይ ጽዮን እንደዚህ እንድትሆን ያደረግሻት በማለትም ትጠይቃታለች። ቤዛም እንዴት እንደዚህ ልትይኝ ትችያለሽ? እኔ እንዴት እንደዚህ ላደርግ እችላለሁም ትላታለች። ቤዛም በባለፈው ክፍል ላይ እንደተመለከት ነው ጥሩ ሰው ለመሆንና ናታል እንደፈለክ መሆን ትችላለህ። አሁን ላይ እኔ ጊዜንና በማያፈቅረኝ ሰው ላይ ማሳለፍ አልፈልግም ያለችው ውሸቷን ነበረ። ኤፍራታን ለማስገደል እቅድ ስላወጣች ኤፍራታ ብትሞት እንኳ እሷ እንዳትጠረጠርና መጀመሪያ ተወቃሽ እሷን እንዳያደርጓት ነው መልካም ሰውና እንደተመለሰች እያስመሰለች የነበረችው በባለፈው ክፍል ላይ እንደተመለከት ነው። ጽዮን እንዴት አንድ ሰው በአንድ ሌሊት ሊቀየር ይችላል በማለትም ነግራት ነበር። እንደ ቤዛ አይነት አስመሳይ አይነት ሰውን ይሰውረን ነው። መስተፋቅርና ቤዛ አንድ አይነቶች ናቸው። ደግሞ ስለ መስተፋቅር እያነሱ እከክሊ ልከክል እየተባባሉ ሲስቁም ተመልክተናል። የእነዚህ የክፋት ጥግ እንግዲህ እንደምናየው ነው። ፍቅር አንዳንዴ የለሚያፈቅሩት ሰው ደስታ መኖር ነው ብዬ ነው የማስበው። ምክንያቱም የምታፈቅሩት ሰው ደስተኛ ካልሆነ ሺ ጊዜ እናንተ ጋር ቢኖርም ምንም ጥቅም የለውም ከጉዳት በስተቀር። እንግዲህ ቤዛን እንደምናያት ባናታ ላይ ያላትን መቼም ቢሆን እልክ አታቆመውም። እንደውም ለብስ እልከኛ እየሆነችና እሱን ወደ እሱ ለመጠጋት የማታደርገው ምንም ነገር የማትፈነቅለው ነገር ጽዮን ኤፍራታንና ናታልን ለማለያየት ምንም እንደማታረገው ነገር እንደሌለ እየተመለከትን ነው። አስባችሁታል? አብሮ አደጋችሁን ምንም ባትወለዱ አብሮ ያደጉትን ለማስገደል መሞከር ነው። እዚህ ጋር ደግሞ ቢኒና ኤፍራታ ናታል ሆነው ገኒ ጋር ሆነው እየተመካከሩ ቁጭ ብለዋል።
ጽዮንም ወደ ታች ወደ እነሱ ጋር እየወረደች ነው። ምን ሊፈጠር ይችላል? በቀጣይስ ክፍል ምን ሊሆን ይችላል የሚለውን አብረን እናያለን። አሁን ላይ ግን ጽዮን ከደረጃ ላይ እየወረደች እያለች ይዞርባታል። ቢኒም በፍጥነት ሩጦ እቅፍ አድርጎ ይይዛታል። አስተቃቀፉ ግን ይለያል። እንግዲህ ውድ ተመልካቾቻችን የተወዳጁ የሐረግ ድራማ አጓጊነት ቀጥሏል። እንደምናየውም ገኒ ወደዛ ቤት ብትመለስ ኖሮ ሁሉን ነገር ልታስታውስ ትችላለች በምትልም ሰዓት ቢኒ አይ ወደዛ የማይሆን ነገር ነው በማለትም ተናግሯል። ያፌትን እንዳገኘውና ተንኮል እያሰበ እንደሆነም ተናግሯል። እና አሁን ላይ ዝም ብለን ጸጽ ብለን ስለሱ መረጃ ማሰባሰብ ነው መኖር ያለበትም በማለት ተናግሯል። እንግዲህ እንደምንመለከታቸው እየተወያዩ ይገኛል። እንግዲህ ከማን ነው ፍቅር የያዘች ካላችሁኝ ከቢኒ ወይስ ናታል? እንደምናያት ጽዮን ወደ ታች ወረደች። ደረጃውም ላይ እያለች ሲያዞራት ቢኒ ኦ gentleman ብዬዋለሁኝ። Wow wow wow! አስተቃቀፉስ ኦ ገራሚ ነው። በቀጣይ ክፍል ምን ይፈጠር ይሆን? እንግዲህ ለቃላት ግዝፈቶቻችን ለስህተቶቻችን ይቅርታ እያለ መልካም ሳምንት።